ሐዲስ እያየን ነበር አዛ የተባለብንና እሱን ነካ ነካ አድርጌ አልፋለሁ። لا يقل أحدكم أطعم ربك وضئ ربك وليقل سيدي ومولاي። ይህንን እንዳይል ረብ ያለውን ቃል ከአላህ ውጭ ላለ አካል መገልገል የሚቻል እንኳ ቢሆን ቋሚ እንዳይሆን ተፈልጎ ነው እንጂ አለፍ አለፍ እያልን ሰውየውን رب المال እንለዋለን። رب الكتاب ለምሳሌ رب البيت ም እንችላለን። ولكن ይህን ቃል እንዳይበዛ በተለይ ደግሞ በኩራት መልክ እንዳይሆን ሰውየው ጌታ ይሄኛው ደግሞ እንዲህ አገልጋይ በሚለው ቦታ ላይ አሽከር በሚለው ይህን ቃል እንዳይጠቀሙ አሁን የተባለውን عبدي أمتي ያለውን وليقل فتاي وفتاتي ቃሉን ለመጠንቀቅ ነው እንጂ ማዕናው እኮ ያነው ነው። وغلامي ይበል። نهى الله አላህ ከለከለ عن هذه الألفاظ ربك عبدي أمتي ያለውን ሶስቶቹም لأنها توهم التشريك مع الله ከአላህ ጋር ተጋሪ መሆኑን ስለሚያሳይ ያስጠረጥራል እንጂ እኮ የቂን አይደለም። نهى عن ذلك አሁንም ይሄን ነገር ከለከለ። سدا للذريعة ወደ ሽርክ የሚያደርሰውን ነገር በር نعم ለመዝጋት ተብሎ ነው። وحسما لمادة الشريك ለአላህ ጓደኝነትንም አሳይን በር ቁርጥ ለማድረግ ተፈልጎ ነው። حسم ማለት قطع ማለት ነው። وأرشد المالك ይህንን በመሆኑ የባሪያን ባለቤት አመለከቱት መልክተኛው أن يقول እንዲህ ይበል ብለው فتاي فتاتي فتاي فتاتي ለወንዱ فتاي ይለዋል፣ ለሴትዮዋ ደግሞ فتاتي ይላል ለባሮቹ። والعبد ባሪያውን ደግሞ አመለከቱት أن يقول سيدي ومولاي سيدي مولاي ማለት ይችላል። مولاي የሚለው ማታ አንስቼላችሁ እንደነበረው 10 ምናምን ማዕናዎች አሉት። ከእነሱ መካከል ለአላህ እንጂ ለማንም የማይሆን ማዕና እንኳን ቢኖረው ለሰው ደግሞ የሚሆን ማዕና አለው። ያን ታስቦበት مولاي ሊለው ይችላል። እኛም አንድ ሰውዬ ብድግ ብለን ስናበቃ سيدي مولاي ብንለው ግድ የለም። سيدي فلان ለምሳሌ ብንል ወላጆችን የሚሆኑ መሻይኾችን سيدي فلان ይሄን አለ ብለን ብንል ችግር የለውም። ومن احترام أسماء الله سبحانه የአላህን ስሞች ከማክበር የተመደበ ነው። أنه لا يرد من سأل بالله በአላህ የጠየቀ የሆነ ሰውዬ የማይመለስ መሆኑ። عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم من استعاذ بالله فأعيذوه ومن سأل بالله فأعطوه። በአላህ ተዓውዝ ያደረገን ሰውዬ ጠብቁት። ምንድን አለ? أعوذ بالله منك አለን። ልንደበድበው ከጅለን ነበር ወይ ደግሞ አንድ ሰው የደበደበው ከጅሎ አስጥለን أعوذ بالله منك ለምሳሌ እኛን አለን። ወይ ደግሞ በአንተ ተዓውዝ አደርጋለሁ ይሄን ሰውዬ አስጥለኝ አለን፣ ክፉ ነገር መጥቶብን። የዚህም ጊዜ እንግዲህ ይሄ ሰውዬ የአላህን ስም አነሳ አይደለ ትልቅ በሆነ አካል ነው ተዓውዝ ያደረገው እንጠብቀዋለን። መልእክተኛውም እኮ ያቺ አዲስ ያገባት ጆንያ የምትባለው أعوذ بالله منك ስትላቸው፣ نعم أعوذ بالله منك ስትላቸው لقد تعوذت بعظيم ብለው ሲያበቁ ሸኙልኝ ሴትየዋን ብለዋል። ትልቅ በሆነ አካል ነው ለተዓውዝ ብቁ በሆነ አካል ተዓውዝ አድርገሻል ብለዋል። ቢታል እንግዲህ አላህን አክብረን ይሄን ያለን ሰውዬ እንተዋለን። ታዲያ ይሄንንም የምንለው ወንጀል የሰራን ሰውዬ አይደለም። ለምን አላህ ወንጀለኛን አይጠብቅማ? አላህ لا يعز عاصيا ተብሏል። ወንጀለኛ የሆነ ሰውዬ أعوذ بالله منك ብለን አንለቀውም። ولكن ሌላ የሆነ ሰውዬ ሲሆን ነው። ومن سأل بالله فأعطوه በአላህም እንደዚህ ጠይቀን ከሆነ ሰውዬው እንሰጠዋለን። ለምን تعظيما لاسم الله ብለን በአላህ ስም እለምንሃለሁኝ ያለን እንሰጣለን። لأن منع من سأل بالله በአላህ የጠየቀን ሰውዬ መከልከል ስለሆነ እኮ ነው። يدل የሚያመለክት على عدم إجلال الله አላህን ማክበር አለመኖር ላይ وفي إعطائه ደግሞ በአላህ የጠየቀን ሰውዬ ስንሰጠው دليل አመልካች አለ على تعظيم الله والتقرب إليه سبحانه አላህን ማክበርና ወደሱ መቃረብንም በውስጣችን መኖሩን ያመለክታል። ቢታል እንግዲህ በአላህ የሆንበት ካለ እንሰጠዋለን ካለን ማለት ነው። فأعطوه ካላችሁ ተብሏል እንጂ የሌለንን ነገር ወይም ደግሞ ከኛ የማያልፈውን ነገር ቢጠይቀን በአላህ ሳንሰጥ ብንቀር አላህን አለማክበርን አያሳይም። ومن احترام أسماء الله تعالى የአላህን ስሞች የማክበር አካል ነው። ألا يسأل ألا يسأل بوجه الله በአላህ ፊት የማይለመን መሆኑ إلا الجنة ጀነት ካልሆነች በስተቀር። የዚህን ሰዓት እንግዲህ የሚጠይቀውም አላህ ነው ማለት ነው። إجلالا وإكراما له وتعظيما له አላህን ለማተለቅ ለማክበር ለማላቅ ብለን ነው። ኢጅላልና ኢክራም አይደለም ማናቸው። عن جابر
أنه لا يسأل
إن ومن احترام
أنه لا يسأل
ታዲያ አይለመን የማይለመን መሆኑ የአላህን ስም ማክበር ነው። በሐዲስ ተነግሯል እኮ ጀነት ካልሆነ በስተቀር አይጠየቅም። ደግሞ ጀነት የሚጠይቀው ማን ነው? አላህ ነው። አላህን ስንለምነው በአላህ ፊት መጠየቅ ያለብን ለምሳሌ اللهم إني أسألك بوجهك الكريم أن تغنيني ለምሳሌ ብለን ማለት አይገባንም ማለት ነው። أن تصحني ለምሳሌ ታምሜያለሁ ልታድነኝ ልንል አይገባንም። ምንድን ነው መባል ያለበት ታዲያ? اللهم إني أسألك بوجهك الكريم ካልን الجنة ማለት ያለብን وما قرب إليها من قول وعمل። ይሄ ከሆነ ጀነትንና ከጀነት ጋር ተያያዥነት ያለውን ነገር ብንለምን ግድ የለም። ለምን ይሄ አላህ ፊት እኮ በኢክራምና በጀላል ተወስፏል አይደለ? ትልቅ ስለሆነ ከጀነት ውጭ ያለ ነገር ሊለመንበት አይገባም ማለት ነው። በእርግጥ ሐዲሱ ደካማ ነው፣ ቢሆንም ያን መሆን ያለበት ጀነት እንጂ በአላህ ፊት መጠየቅ አለበት የሚለው ቀጥሎ የምናየው የጃቢር ሐዲስ ደካማ ነው። እንትን አላወጣላችሁም ወይ? ታሊቅ ነገር አላወጣላችሁም? ንስኻችን አንድ ይሆናል እንጂ አላወጣም። አይዋ ቢሆንም ይሄንን ስም ለማክበር ብለን ስናበቃ ይሄን የአላህ ወስፍ ነው። አላህ ደግሞ ለሱ ጌትነት ላይቅ የሆነ ስም አለው። عن جابر رضي الله عنه قال قال رسول الله صلى الله عليه وسلم لا يسأل بوجه الله إلا الجنة رواه أبو داود። ይህንን ደሊል ይዘን ነው የቅድሙን የዘረዘርነው። በአላህ ፊት ተብሎ ሲያበቃ ጀነት እንጂ አይጠየቅም። بوجهك ካልን ጀነትን ወይም ደግሞ መቃረቢያውን ነው ያለበት። ሌላ ጉዳይ ስንጠይቅ ግን የትኛውንም የአላህን ስም እያነሳን የአላህን ወስፍ እያነሳን መጠየቅ እንችላለን። بعزتك ብሎ ጠይቆ የለ እንደ አንድ ሰውዬ فبعزتك ብሎ ተናግሯል። ይኸው አሁን ይሄ አላህ ወስፍ ነው፣ ولكن وجه አይደለም። فلا يسأل بوجه الله እንዳጠቃላይ በአላህ ፊት አይለመንም። ما هو حقير ወራዳ የሆነ ነገር من حوائج الدنيا ዱንያዊ የሆነ ነገር አሁን ያነሳሁት እኮ ያክል ለምሳሌ አይነሳም። وإنما يسأل به ما هو غاية المطالب በእርሱ የሚለመነው ከሚፈልገው ሁሉ ጋያና ዲካ የሆነው ነው። وهو الجنة እሱም ጀነት ነው። أو ما هو وسيلة إلى الجنة ወይም ደግሞ እሱ ወደ ጀነት መዳረሻ የሆነው ነው። مما يقرب إليها من قول أو عمل ወደ እሱ ደግሞ የሚያስጠጋው ነገር ምንድን ነው? አንድም ስራ ሌላም ደግሞ ንግግር ነው። የኔ ንግግር የሚሆን ስራዬ ወደ አንተ ጀነት የሚያስገባኝ እንዲሆንልኝ አድርገኝ ብለን በአላህ ስም ብንጠይቅ ግድ የለም። ومن احترام أسماء الله አሁንም የአላህን ስም ከማክበር ነው። ألا يكثر الحلف بها ሰውየው በአላህ ስሞች መማልን ላያበዛ፣ ያው የሚማለው ደግሞ በአላህ ስሞች ነው። قال الله تبارك وتعالى واحفظوا أيمانكم የሚኖቻችሁን ማለት መሐላዎቻችሁን ጠብቁ። قال ابن عباس يريد لا تحلفوا አትማሉ ማለት ነው። ግን ይሄ ኢብኑ አባስ ንግግር አታብዙ ማለትን አያሳይም። ይህንን በመሆኑ ከአሁን በፊት እንዳስታውስኳችሁ ኢብኑል ቀይም ዛዱል ማዕድ ላይ መልእክተኛው 80 ምናምን ቦታ ላይ አላስፈላጊ ምለዋል ብሎ መማል አልቀጥም ሲበዛ ግን አሁንም እንዲሁ ወላሂ አሁንም ወላሂ በተለይ ምክር ላይ ደግሞ ያስጠላል። በተለይ ምክር ላይ ኢንሻአላህና ወላሂ አሁንም ኋላም ተመካሪውንም ያሰለቻል ብሎ ይሄ እንዲሁ ለስሙ መናቅም ብቻ ሳይሆን የሚያሳየው ኢንሻአላህና ወላሂ ደግ አይደለም። እንደ أسلوب ምክር ላይ ራሱ أسلوب الوعظ ላይ መታከል የለበትም እንጂ ወላሂ ማለታችንን አሁን አትማሉ የተባለው አታብዙ የሚል ግን ማዕና የለውም። ሳናረጋግጥ አንምልም ነው። لأن كثرة الحلف ሸኽየው ደግሞ አለሉት ሸኽየው ያለሉት በብዛት ብለው ነው። እንደምታዩት ግን የሰሐቢዩ ንግግር አትማሉ እንጂ አታብዙ የሚል ማዕና የለውም። ቢታል እንዳልኳቸው ኢብኑ ቀይም አካሄድ እንትን ብለዋል። ከ80 ምናምን ነው في بضع وثمانين موضعا መቶኛ ማለት የተገኘበት ቦታ አለ። ምንም ሳያስፈልግ ነው ይቻላል ነው የምንለው። ولكن በጣም ሲበዛ ግን ያስጠላል። لأن كثرة الحلف تدل على الاستخفاف بالله وعدم التعظيم له። ይሄ ውስጥ ባጣቸውን ከያዙ በኋላ ሸኽየው በአላህ ስም መማልን ማብዛት እስቲኽፋፍን ያሳያል፣ መናቅን ማለት ነው። ቢታይ ደግሞ እሱን አለማክበርን ያሳያል። وذلك مما ينافي كمال التوحيد الواجب ዋጅብ የሆነውን የተውሂድ መሟላት ሙናፊ ነው፣ ይጻረራል አሉ። ሐቁ ግን እንዳልኳቸው ስለሆነ በጣም አይብዛ እንጂ لا بأس به። ነገር ግን ምክር ላይ እንደው አሁንም ማስታወሳችሁ أسلوب الوعظ ላይ አንደኛው የምነሳው ይሄን ነገር አለማብዛት ነው። ሰዎችን ልንመክር እንትን ካልን አሁንም ኢንሻአላህ ኋላም ደግሞ ወላሂ አይገባም። አስፈላጊ አንድ ጊዜ ካልን ይበቃል። وعن سلمان رضي الله عنه أن رسول الله صلى الله عليه وسلم قال ثلاثة لا يكلمهم الله ولا يزكيهم الله ولهم عذاب أليم أشيمط زان وآعل مستكبر ورجل جعل الله بضاعته لا يشتري إلا بيمينه ولا يبيع إلا بيمينه رواه الطبراني بسند صحيح። የሰልማን ሐዲስ ደግሞ ይሄ ሳቢት ነው። ሶስት አካላቶችን አላህ ያናግራቸውም ማለት የክብር ነው ብለዋል። ولا يزكيهم الله አላህ ያለው ደግሞላችኋል ሁላችንም ላይ ثلاثة لا يكلمهم الله ولا يزكيهم الله እንደው አከለበት صحيح ያው ባይኖር ደግ ነው። ለምን የተለመደ የሆነው ነዋ። ቢታል እንግዲህ ተዝኪያ መስጣቸው ማለት ከወንጀላቸው ያጸዳቸውም ከነ ወንጀላቸው ይቀጣቸዋል ማለት ነው። ولهم عذاب أليم ለእነሱም ደግሞ አሳማሚ ቅጣት አለባቸው። ሶስት ወዒድ ነው ያለባቸው፣ የአላህ ለማናገር በኸይር፣ ተዝኪያ ለማግኘት፣ እንዲሁም ደግሞ عذابا أليم አላቸው መባሉ። ሙስሊሞች እንኳን ቢሆኑ ይሄ ነገር ከተገኘ በኋላ እንደገና ደግሞ ወደ ሙእሚኖች ደረጃ ይሄዳሉ ማለት ነው። ምንድን ምንድን የሰሩት ናቸው? أشيمط زان ሽበት የቀላቀለ ሰውዬ ዚና ላይ ሲገኝ ይህን ለዲኑ ደንታቢስ መሆኑ ነው እንጂ ሻህዋው ገብቶት አይደለም። وعائل مستكبر ደግሞ ድሃም የሆነ ሰውዬ እኩራራለሁ ሲል የዚህ ሰውዬ አሁን የኩራቱ ዛትይ የሆነ ቀቢህ ወስፉ እንጂ ወስፍይ አይደለም። አንድ ሰውዬ ወጣት ሆኖ ዚና ላይ ቢገኝ ለምሳሌ ይሄ ዛትይ የሆነ ብልግና አይደለም የሚባለው፣ ወስፍይ ነው፣ ባህሪ ሆኖ ነው የሚባለው። ወንጀል ግን ወንጀል ነው። አንድ ሙእሚን ሙእሚን ሆኖ እያለ ዚና ይሰራም ብሎ መተኛ لا يزني الزاني حين يزني وهو مؤمن። ሙእሚን የሆነ ሰውዬ ማለት ኢማን የተሟላ ሆኖ እያለ አንድ ሰው አይፈጽምም ይሄን ነገር። ቢሆንም ግን ወስፍይ የሆነ ዚና ሊፈጽም ይችላል፣ አስገድዶት ያለበት ደረጃ ነው። عائل እንደዚሁ ደግሞ ገኒይ ቢሆን ገኒዩም ቢሆን ኩራት ቢያመጣበት ወስፍይ የሆነ ነው። የዚህ ሰውዬ ግን ዛትይ ነው። ፋሒሻም የተገኘው ሽማግሌ ኩራትም ላይ የተገኘው ደሃ የወስፍ አይደለም፣ የጠብዕ ችግር ነው ማለት ነው። ورجل جعل الله بضاعته ሌላኛው ሰውዬ ደግሞ አላህ ያለውን ቃል ወይም ደግሞ ከአላህ ስሞች አንደኛውን ያደረገው ሰውዬ ነው። ምንድን ያደረገ? ሸቀጡ አድርጓል። የሚገዛው የሚሆን የሚሸጠው በዚሁ በአላህ ስም ነው ማለት ነው። لا يشتري إلا بيمينه ولا يبيع إلا بيمينه አይገዛምም በሱ ስም ካልሆነ በስተቀር ምን ብሎ ወላሂ አለ ሲገዛ እሰጥሃለሁ፣ ወላሂ የዛሬ ሳምንት አመጣልሃለሁ አለ። ولا يبيع إلا بيمينه ምሎ ካልሆነ በስተቀር ደግሞ የማይሸጠው። ይሄ ደግሞ በውስጡ የሚታሰብበት ነገር بحر لا ساحل له ብሎ የሚሸጥ ሰውዬ በሚምልበት ጊዜ نعم የሚሸጠው ሰውዬ በሚምልበት ጊዜ የሚያስበው ነገር ብዙ ነው። ለምሳሌ የገዛሁት በዚህ ያክል ዋጋ ነው፣ ያመጣሁት ደግሞ አሁን ባለው ዋጋ ከእንዲህ ሀገር ነው፣ ይሄን ያክል ደግሞ አስይዞኝ ነበረ። ይሄ ሁሉ ብዙ ነገር ነው። رواه الطبراني بسند صحيح። ይሄን ሐዲስ ቅድም እንዳልኳችሁ ሳቢት ነው። ታዲያ እንግዲህ ዋሽተን ከሆነ በረካ የለውም ያን ግብይት። ያልዋሸን ከሆነ ደግሞ በረካው እንኳን ባይፋቅብን ሐራም ፈጽመናል። ዋሽተን ከሆነ በረካው ለገዢውም ይሁን ለሻጩ ሙሒቀት በረከቱ በይዑሁማ ብለዋል። ማልንም አላኩልን ግብይት ላይ መደበቅ ካለ በረካ ይኖረው ለደበቀው አካል፣ ከተማ ላይ ደግሞ እንደዚሁ በረካ ለመኖር ይብስበታል። በሐቅ ግን ከማልን ሐራም ፈጽመናል እንጂ በረካ ይፋቅብናል አንልም። መማል አያስፈልግም። ወማዕና ጀዐለ አላህ ቢዱዓተሁ
ማመን እንትን መቀበል አለብን ማለት ነው።
ምን ለማለት
መቀበል አለብን እሱ የሚል
ምንድን ለማድረግ
ገበያ ላይ ግብይት እሱ በሚል እኛ ማመንና እንትን አለብን።
ታዲያ ምን እኛ እንጠይቅ አትማል እንለዋለን። ግን በኸይር ነገር ለማገዝ ብለን ግድ የለም ዝም ብለህ ነገር እናምንሃለን እንለዋለን። አዎ አትማል ነው የምንለው፣ ላ ተሕሊፍ እንለዋለን። ወማዕና ጀዐለ አላህ ቢዱዓተሁ ሰውየው ሸቀጡን አላህን አድርጓል ማለት አይ ጀዐለ አልሐሊፈ ቢላሂ ቢዱዓተሁ በአላህ መማልን ሸቀጡ አድርጓል ማለት ነው። ፈፊህ ሽደቱል ወዒድ ዐላ ከስረቲል ሐሊፊ በመማል ማብዛት ላይ የመዛት ብርታት አለ ባሳለፍነው ሐዲስ ላይ። لأن ذلك ለምን ይህን ነገር ስለሆነ يدل على الاستخفاف بحق الله تعالى የአላህን ሐቅ ማቃለልን የሚያመለክት ነው። وعدم احترام أسمائه ደግሞ አቅሎ ማየት ካለ አለማክበርም አለ። ومن إجلال الله وتعظيمه እንዲሁም አላህን ከማክበርና ከማላቅ ይመደባል። أنه لا يستشفع به على خلقه በአላህ ፍጡሮች ላይ استشفاع የማይደረግ መሆኑ ማለት ምንድን ነው? አላህን ሽማግሌ እናደርጋለን ለአንድ ፍጡር ተብሎ ማለት ነው። ሐዲሱ ላይ እንደምናየው አላህን ሽማግሌ ወደ አንድ ፍጡር ሊላክ لما في ذلك ይህንን በማድረግ ውስጥ ስላለው من تنقصه سبحانه አላህን ማጉደል አለበት። لأن المستشفع به ለምን አንድ አካል ሽማግሌ የሚደረገው يكون أقل درجة من المشفوع عنده እሱ ዘንድ ሽምግልና ከሚከልለት አካል ያነሰ ነው መሆን ያለበት። ሽምግልና የሚላከው ሰው ሽምግልና ከሚላክለት አካል ዝቅ ያለ መሆን አለበት። ቢታል እንግዲህ አላህን ወደ አንድ መክሉቅ ስንልከው ትልቁን نعم ኻሊቃችንን ዝቅ አድርገን እንትናል ነው ማለት ነው። قال الإمام الشافعي رحمه الله تعالى إنما يشفع ብለዋል። ሸፋዓ የሚደረገው عند من هو أعلى منه ሽማግሌ የሚላክለት አካል ከፍ ያለ ሲሆን ተላኪው ደግሞ ዝቅ ሲል ነው። تعالى الله عن ذلك ይህም በመሆኑ አላህ ከፍ ያለ ጌታ ነው፣ ሽማግሌ አይደረግም።
ደሊላችን ምንድን ነው? وقد جاء أعرابي إلى الرسول صلى الله عليه وسلم وشكا إليه القحط وهلاك الأموال። አንድ አዕራቢ ሰውዬ ከመጣ በኋላ ድርቅ መታን ብሎ ለመልእክተኛው ተናገረ። ገንዘባችንም አለቀ በድርቅ ብሎ وطلب منه أن يستسقي لهم ከመጣ በኋላ ደግሞ መጠጥ አላህን ጠይቅልንም ብሎ አለ። وقال فإنا نستشفع بالله عليك ያልኩህን ነገር ደግሞ እንድታደርግልን አላህን ሽማግሌ ወደ አንተ እንልካለን አላቸው መልእክተኛው። وبك على الله አንተን ደግሞ ወደ አላህ ሽምግልና እንልካለን፣ አንዳች አንዳች ሽማግሌ ሆኑና ዝናብ እንዲመጣ አለ። መቼም አረቢዎቹ أشد كفرا ونفاقا ተብለዋል። ዒልማቸውንም ላያውቁ ይችላሉ የሚል ሐዲስ አለ። فقال النبي صلى الله عليه وسلم سبحان الله سبحان الله فما زال يسبح حتى عرف ذلك في وجه أصحابه። ይህንን ቃል በግርምት መልክ ነው እየደጋገሙ አልተወገዱም። የጓደኞቻቸው ፊቶች ላይ እስከታወቀበት ድረስ ምንድነው ድንጋጤው? መልእክተኛ ይህንን ንግግር ሲደጋግሙ አስሐቦቻቸው ፊታቸው አስታወቀ፣ መደንገጣቸው ማለት ነው። ثم قال ويحك أتدري ما الله አላህ ማለት ምን እንደው ታውቃለህ ወይ? ጥፋት ላንተ ይሁን ማለት የምር አይታሰበትም። ይሄ إن شأن الله أعظم من ذلك የአላህ ደረጃ እኮ አንተ ካልከው የበለጠ ነው። إنه لا يستشفع بالله على أحد من خلقه አላህን ከፍጡሮቹ አንደኛው ላይ ሽምግልና ይላካል አይባልም። رواه أبو داود فشأن الله عظيم وهو الذي يشفع عنده بإذنه سبحانه። አይደለም እሱ ሽምግልና ሊላክ ሽማግሌ እንኳን እንደ አካል ሊላክ ቢባል እርሱ ከፈቀደ በኋላ ነው አሉ። ይህንም ሐዲስ ሲሐውን እንጃለን። ግን ሐዲሱ ደካማ እንኳን ቢሆን ዑሙማቶች አሉና ዑሙማቶች ይገባል። አላህን ይህንን መናቅ ያለበት ነው፣ አይቻልም ነው የምንለው። በአውላ ነው ለአላህ እንኳን ሽምግልና ለመላክ እሱ ሳይፈቅድ ካልሆነ እሱ ሽማግሌ ማድረግ እንዴት ብሎ ይሆናል? ቢታሊ በአውላ ሌላ ደሊል አለን እንጂ የሐዲሱ ሲሐ እንጃለን። منهج أهل السنة والجماعة في أسماء الله وصفاته ከአላህ ስሞችና ወስፎች አኳያ የአህሉ ሱነት ወልጀማዓት አካሄድ እንዴት ነው? منهج السلف الصالح أهل السنة والجماعة ይህም ሁሉ ተብለው ይጠራሉ። السلف الصالح ይባላሉ፣ አህለ ሱና ወልጀማዓ ይባላሉ። الذين هم الفرقة الناجية ይህንም ተብለው ደግሞ እንደዚህ ይጠራሉ። ናጂያ ተብላ የምትጠራው ቡድን አካል የሆኑት في أسماء الله وصفاته የእነዚህ አካላት አካሄድ ከአላህ ስሞችና ወስፎች አኳያ ምንድን ነው? إثباتها كما جاءت في الكتاب والسنة ኪታብና ሱና ላይ እንደመጣው እንዳለ መቀበል ነው። مع اعتقاد ما دلت عليه እነዚህ ቃላቶች የሰጡትን ማዕና ከማመን ጋራ በውስጣችን አለ ብለን ነው። وأنها على ظاهرها እያንዳንዱ ማዕናው መተርጎም ያለበት በቀጥተኛው ነው ይላሉ። ولا يلزم من إثباتها ማዕናውንም አለ ብሎ ከመቀበልም አይመጣም ይላሉ። تشبيه الله بخلقه አላህን በፍጡሩ ማስመሰል አይመጣም። تعالى الله عن ذلك ለምን ይሄን ነገር ማለት አላህ ከፍ የሚልበት ነገር ስለሆነ አሁን ከተባለው ነገር አላህ ከፍ ያለ ነው። ለሱ ያለውን ነገር አለው በማለት በፍጡሮች ይመሳሰላል ማለት አላህ ከፍ የሚልበት ነገር ነው፣ አይቀበለውም ነው። لأن صفات الخالق تخصه وتليق به ካዒዳችን دائما وأبدا ይሄ ነው። ኻሊቅና መኽሉቅ አይገናኙም ስንል رب وعبد كيف يشتبهان ብለን የአላህ ወስፎች ለሱ ብቻ ናቸው፣ ለሱ ለጌትነት መጣኝ ናቸው። وصفات المخلوقين تليق بهم ለፍጡሮች ደግሞ ያላቸው ወስፍ እነሱ መጣኝ ነው ፍጡርነታቸውን። وتخصهم ولا تشابه بين الوصفين የእነሱም መለያ ያላቸው እንደ ፍጡር ለአላህም ደግሞ እንደ ኻሊቅ አለው። በሁለቶች ወስፎች መካከል ተሻቡህና መመሳሰል የለም። كما أنه لا تشابه بين ذات الخالق سبحانه وذات المخلوق ይህንን የምንለው መመሳሰል እንደሌለው ነው። በኻሊቅ سبحانه ዛትና وذات المخلوق በፍጡር ዛት መካከል። እንግዲህ ደግሞ አንድ ቃዒዳ አለን። ያለን ቃዒዳ ምንድነው? في صفات ንግግር ማድረግ في ذوات ላይ ንግግር የማድረግ ፈርዕ ነው። ዛት ላይ ደግሞ ግንኙነት ከሌለ ወስፍ ላይ ግንኙነት የለም ነው የምንለው። ومذهب أهل السنة والجماعة في ذلك አሁን ባልነው ላይ የአህል ሱና ወልጀማዓ አካሄድ ينبني على أسس سليمة وقواعد مستقيمة ነው። ሰላማዊ የሆነ መሰረት ላይ እንዲሁም ደግሞ ቀጥ ያለ መነሻ ላይ ሆኖ ነው። وهذه الأسس እነዚህ ደግሞ መሰረቶች አሁን የተባሉት هي أولا በመጀመሪያነት أن أسماء الله وصفاته توقيفية የአላህ ስሞችና ባህሪያቶች ሲነገሩ በማስረጃ ላይ ተመስርተን ነው እንጂ ባለፈው እንዳየነው ብድግ ብለን ይሄ ለአላህ ስም ነው አብ ነው ለምሳሌ علة فاعلة بالطبع አንልም። بمعنى أنهم لا يثبتون لله توقيفي ነው ማለት ማዕናው ምንድነው? بمعنى أنهم እሳቸው ናቸው ማለት ነው።
لا يثبتون لله ለአላህ አለው የሚሉ إلا ما أثبته الله لنفسه في كتابه አላህ ለራሱ ኪታቡ ላይ አለ ያለውን ካልሆነ በቀር፣ أو أثبته له رسوله صلى الله عليه وسلم ወይ ደግሞ መልእክተኛው ለሱ አለው ያሉትን في سننه في سنته ሱናቸው ላይ من الأسماء والصفات ደግሞ ለአላህ አለ የተባለው ነገር ምንድነው? ስም ሊሆን ይችላል፣ ሲፈትም አለ። ስምና ሲፈት ደግሞ ከኪታብና ከሱና ነው የሚወሰዱት። ولا يثبتون شيئا እናም ይሄ በመሆኑ መነሻቸው አንድም ነገር አለ አይሉ بمقتضى عقولهم وتفكيرهم በእሳቸው አቅሎችና አስተሳሰቦች አሳይነት ብቻ ተነስተው ይህንን ነገር ለአላህ እንደሆነ አቅላችን ስለመራ ለሱ እናድርገው አይሉም። ولا ينفون عن الله ከአላህም እንደዚሁ የለም አይሉም إلا ما نفاه عن نفسه في كتابه አላህ ኪታቡ ላይ ይሄ የኔ አይደለም ብሎ ያራቀው ካልሆነ በስተቀር፣ أو نفاه عنه رسوله في سنته ወይ ደግሞ የአላህ መልእክተኛ ከሱ ሱናቸው ላይ የለም ብለው ያሉትን ካልሆነ በስተቀር፣ وما لم يصرح به الكتاب والسنة بنفيه ولا إثباته ኪታብና ሱና ደግሞ በግልጽ ያልተናገሩበትን አይደለም አሻሚ ሆነው በግልጽ ኪታብና ሱና ያልተናገሩትን ነገር አለም ይሁን የለም ብለው كالعرض ለምሳሌ عرض የሚባለውን والجسم ጅስምን የመሰለ والجوهر ጀውሃርን የመሰለ فهم يتوقفون فيه ይሄንን ነገር ኪታብ አለም የለም አላለውም አይደለ? ተወቁፍ ያደርጋሉ ተአቅቦ ማለት ነው። በምን ላይ ተነስተው ይሄን የሚሉት? بناء على هذا الأصل العظيم አሁን ባሳለፍነው ትልቅ የሆነውን መሰረታቸውን መነሻ አድርገው ነው። ትልቅ የሆነ መሰረት አላቸው፣ ያንን ይዘው ነው አሉ። እንግዲህ ጅስም የሚለው ኪታብና ሱና ላይ አለውም አልተባለም የለም አልተባለም። እንደውም ጅስም የሚለውን አለ ብለን የምንልበት አጋጣሚ አለ። አላህን ዛት የለውም ለምሳሌ ለአላህ የተነገሩ ወስፎች አሉ እንደ ወጅህ የድ የሚባሉትን ከኛ አኳያ ለምሳሌ አጅዛዎች ናቸው። እነዚህ የሉም ብሎ የሚከራከርና አካል ከመጣ አላህ ጅስም አለ ብለን እንናገራለን። في مقام المحاجة ማለት ነው። የተለያዩ ኪታቦች ላይ ተማርነው በተለይ እንደ ተድሙርያ ያለው ላይ እንደ ደግሞ አልቀዋዒድ ሙስላ ላይ ተምረናል። ሌላ ደግሞ እንትንም ተምረናል። እቺ ማናት የብኑ ቁዳማ ኪታብ ሉምዓቱ ኢዕቲቃድ ላይ ተምረናል። ይሄንን في مقام المحاجة ላይ ይሄን ነገር እንከራከራለን። እንትን ይላሉ አላህ ሙነዘህ ነው عن الأعراض ይላሉ፣ والأغراض ይላሉ፣ والأبعاد። እነዚህ ነገሮች በዛሬ ሲታዩ ጥሩ ነገሮች ናቸው። አላህ ሙነዘህ ነው عن الأبعاد አሉ አይደለም። ለአላህ የተሰጡ የሆኑት ለምሳሌ ሲፋትን خبري እና ዛት የሚባሉ አሉ። እንደ ወጅህና እንደ يد እንደ رجل ያሉትን ነፊ ለማድረግ። أعراض ደግሞ የሚሉት ምንድነው? አሁንም أفعال الله الاختيارية ን በሙሉ የለም ለማለት። أغراض ደግሞ የሚሉት ይሄን የአንዳንድ የሙዕተዚላዎችና የእንትና ነው የአሻሪዎቹ ያለ ነው ሕክማ የለውም ለማለት ሲፈልጉ ነው። አላህ ለአንድ ዓላማ ብሎ አንድ ነገር ያደረገውም የሚሉት እንላለን። ታዲያ في مقام المحاجة የለም ያሉትን ነገር አሻሚ ከሆነ ለምሳሌ አንድ ሰው አላህ ጅስም አይደለም ቢለን ምን አስበህ ነው እስቲ እንለዋለን። ጅስም አይደለም ያልከው አንተ በእኛ አኳያ በእኛ አይነት ለምሳሌ እኛ يد ቢኖረን ለምሳሌ ያለበት ይታወቃል። እንዲሁ ፊትም ቢባል ያለበት ይታወቃል። رجل ም ቢባል እንደዚሁ አይደለ? وهكذا ለአላህ በዚህ መልክ አይደለም ማለት ነው ወይ ወይስ ደግሞ ጭራሽ يد ና رجل የሚባለውን አልቀበልም ብለህ ነው እንለዋለን። ሁለተኛውን ካለ ይሄ ሰውዬ አለ ጅስም አለው ነው የምንለው። የመጀመሪያውን ካለ ደግሞ ትክክል ነው የምንለው። ግልጽ ነው ያልኩት ነገር። አላህ እንደዚሁም عرض የለውም ሲለን عرض ማለት ደግሞ ሌላ ራሱን ችሎ የማይቆም ነገር ነው። ቅላት፣ ጥቁረት ለምሳሌ ቀለሞች ናቸው። አንድ አካል ላይ እንጂ የማያርፉ ነገሮች ራሳቸውን ችለው የማይገኙ عرض ይባላሉ። እነሱ ግን የሚፈልጉበት ምንድን ነው? أفعال الله الاختيارية ነው። أفعال الله الاختيارية ለምሳሌ استواء على العرش ን የመሰለ፣ نزول من السماء ን የመሰለ፣ ضحك غضب ን የመሰለ፣ እንደ فرح ን የመሰሉት ነገሮች أفعال الله الاختيارية ናቸው። እነዚህ ነገሮች እንግዲህ አለም የለም ብለን እንትን አንልም የምንለው مطلقا ነው። في مقام المحاجة ግን አሁን استفسار ካደረግን በኋላ ጀውሃርም እንደዚሁ ነው። ጀውሃር ደግሞ የሚባለው ለሁለት የማይከፈል ነገር ነው፣ ግን ዛት አለው። جوهر الفرد እንደሚባለው ግን أهل الكلام የሚፈልጉበት ጅስምና ጀውሃር እንዳንዳርገው ነው። ለሁለት መከፈል አይችልም። ተቀንሶ ተቀንሶ ክፋይ የማይገኝበት ደረጃ ላይ ደርሷል። ናም ተቀንሶለት ተቀንሶለት አንሶ እስቲ ምንድን ነው የሚባለው? ከሱም ያነሰ ስም አለው። ታውቁታላችሁ። على كل حال እንደዛ ከታሰበበት ለኢስባት የሚሆን ለነፍዩ ክርክር ካደረግን በኋላ እንችላለን። فهم يتوقفون فيه بناء على هذا الأصل العظيم ያሳለፍነውን ነገር ይዘው ሲያበቁ እንትን ይላሉ። ثانيا ሁለተኛው أن ما وصف الله به نفسه አላህ ራሱን የወሰፈበት ነገር ነው ይላሉ።
أو وصفه به رسوله صلى الله عليه وسلم ወደ ሞተኛው አለው ያሉት ነገር فهو حق على ظاهره በቀጥተኛ ማዕናው ትክክል ነው ነው የምንለው። ليس فيه أحاج ولا ألغاز ይሄን ነገር ኡሕጃ የሚሆን لغز የለውም። ኡሕጃ ማለት ለመከራከሪያነት የተቀመጠ ነገር ማለት ነው። አንደኛው ይሄ ነው ሲል አይደለም ይሄኛው ነው፣ ይሄኛው ደግሞ አይደለም እያለ ኡሕጃ የሚያደርግበት ነገር አይደለም። لغز ደግሞ ባለፈው እንዳየነው እንቆቅልሽ ነው። ይሄን እንቆቅልሽ ብያለሁ አንተ ፍታልኝ እስቲ የሚባባልበት ነገር አይደለም፣ ግልጽ ነው። بل معناه ይሄን ካላደለ ይልቁንም ማዕናው ምንድነው? يعرف من حيث يعرف مقصد المتكلم بكلامه ያን የሚናገረው አካል በንግግሩ የሚያስበውን ነገር በማወቅ ብቻ የሚታወቅ ነገር ነው። ለምሳሌ አረቢ ከሆነ ያ ሰው የሚናገርበት ነገር የአረቢን ቋንቋ ተደግፈን እንረዳዋለን። فأهل السنة እንዳጠቃላይ አህሉ ሱና يثبتون ألفاظ الصفات ومعانيها የሲፈትን ቃላቶችና ማዕናቸውን እንዳሉ ይቀበላሉ። فليس ما وصف الله به نفسه ይህም በመሆኑ አላህ ራሱን የወሰፈበትና የገለጠበት ነገር አይደለም። أو وصفه به رسوله صلى الله عليه وسلم ወደ ሞተኛው እሱን የገለጡበት من المتشابه ሙተሻቢህ ከሚባለው አሻሚ ከሚባለው الذي يفوض معناه እሱ አሻሚ ስለሆነ ማዕናውን እሱ ይወቀው ተብሎ የሚታለፍ አይደለም። لأن اعتبار نصوص الصفات ይሄን የምንለው የአላህን ባህሪ ገላጭ የሆኑ ግልጽ ማስረጃዎችን መገመት ስለሆነ ነው። مما لا يفهم معناه ማዕናውን አናውቀውም ብሎ يجعلها የሚያደርገው ስለሆነ من الكلام الأعجمي አጀም ማለት አረቢ ያላደለ ቃል ላይ የተመደበ الذي لا يفهم ደግሞ እሱ አይታወቅም። አረቢ የሆነ ሰውዬ ለምሳሌ ከኛ ሀገር ቋንቋ አንዱን ቢያናገሩት አይገባውም። እንደዛ ነው የሚሆነው። والله تعالى ደግሞ አላህ አድርጓል ይሄን ላለመሆኑ قد أمرنا بتدبر القرآن كله ቁርአንን ሁሉንም እንድናስተነትነው وحضنا على تعقله እሱንም እንድንረዳው ቀስቅሶናል። وتفهمه እንድናቀውም ደግሞ አጀሚ ቢሆን ያን ያደርግም ነበር። وإذا كانت የሆነች ጊዜ ታዲያ እንግዲህ نصوص الصفات የአላህን ባህሪ ገላጭ ማስረጃዎች مما لا يفهم معناه ማዕናውን የማንረዳው فيكون الله አላህ እኛን አደረገ ማለት ነው። قد أمرنا ያዘዘን بتدبر በማስተንተን وتفهم በመረዳት ما لا يمكن تدبره وتفهمه እሱም ማስተንተንና መረዳቱም አይቻልን ነገር ይሄን ደግሞ ከአላህ አኳያ ነቅስ ማንጣት ነው። ولا وأمرنا እንደዚሁም አላህ አዞናል ማለት ነው። باعتقاد ما لم يوضحه لنا እሱ ለኛ ያላብራራውን ነገር ኢዕቲቃድ እንድናደርግ تعالى الله عن ذلك ይሄ ነገር ነቅስ ስለሆነ አላህ ከሱ ከፍ ያለበት ነገር ነው። إذن ያለፈው ያለፈውን ከሆነ ነው የምንለው። وإذا كانت نصوص الصفات مما لا يفهم معناه فيكون ይቺ ፋ ባትኖርም ደግ ነው። ፋኡ ሁላችንም ዘንድ ካለ لا بأس به ለጌጥ ታክሏል እንላለን። ፋ ብዙ ጊዜ ቃልን ለማሳመር ተብሎ ዝም ብሎ ይታከላል እንጂ መታከያ ቦታው አይደለም። የሌለን ንስኻ ቢኖር ጥሩ ነው። فيكون ያለው لتزيين اللفظ ታክሏል ነው የምንለው ካለ እንግዲህ ሁላችንም ከሆነ እንልና እንግዲህ تعالى الله عن ذلك إذن ያለፈው ያለፈውን ከሆነ ማለት ነው። فمعاني صفات الله تعالى የአላህ ባህሪያቶች ቃላቶች ማዕናቸው معلومة የታወቁ ናቸው። يجب اعتقادها እንዳሉ እነሱም ማመን ግዴታ ነው። وأما كيفيتها فهي مجهولة لنا لا يعلمها إلا الله سبحانه وتعالى እነሱ ከኛ አኳያ መጅሁልና የማይታወቁ ናቸው። ግን ከይፍያ አለው አላህ ለእያንዳንዱ። ይህን ከይፍያ ግን እኛ አናውቅም። لا يعلمها إلا الله تعالى አላህ እንጂ ማንም አያውቀውም። ለምን አንድ መውጁድ የሆነ ሁሉ ከይፍያ ስላለው። ولهذا يقول الإمام مالك بن أنس رضي الله عنه لما سئل عن قوله تعالى الرحمن على العرش استوى ያለው ሲጠየቁ كيف استوى ተብለው ነው እንዴት ነው ተብለው قال الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة أخرجوا هذا الرجل ብለዋል ይባላል። ይሄው እንግዲህ استواء ይታወቃል፣ አረቢ ቃል ስለሆነ ነው። አንድ ሰውዬ እንግዲህ استواء እንዴት ነው ብሎ ሳይሆን استواء ማለት ምንድነው ብሎ ቢጠይቀን ትክክለኛ ነው። استواء ማለት ማዕናው ሲል ነገር የሚል እንነግረዋለን። ከሰለፎቹ አራት ማዕና ተሰጥቶታል። ከአራቱ በአንደኛ ይተረጉመዋል እንለዋለን። كيف ግን ብሎ ቢጠይቀን ትክክል አይደለም። እስቲዋን ቢጠይቀን ትክክለኛ ሰው አይደለም። ከይፍያ አይደለም፣ ይሄ ማዕና ነው። ማዕናውንማ እንደው መጠየቁ ተገቢ ነው። ማዕናው ሳይገባ እናልፋለን ቢል ነው ትክክል አይደለም የምንለው። ቢታል እንግዲህ ከይፉ ለኛ መጅሁል ነው፣ አልተነገረንም። والإيمان به واجب ማመን ግዴታ ነው ኪታብ ላይ ስለመጣ። والسؤال عنه بدعة ከሰለፎቹ አልተገኘም ማለት ነው። وما قال الإمام مالك في الاستواء ነው። وما قال الإمام مالك ኢማም ማሊክ ያሉት في الاستواء ነው የምንለው።
ከእስቲዋ ጋር ተያይዞ هو قاعدة في جميع الصفات እያንዳንዱ ሲፈቶች ላይ መነሻችን ነው። ምንድን እንላለን? አላህ كيف ينزل ብለን አንድ ሰውዬ النزول معلوم እንለዋለን። والكيف مجهول ነው የምንለው። አላህ يضحك ሳ ቢለን كيف يضحك ቢለን الضحك معلوم والكيف مجهول ነው የምንለው። يغضب ቢለንም እንደዚህ ነው እንትን የምንለው። ለምን አረቢ ማዕና እንሰጣለን፣ ከይፉን ደግሞ አናውቅም የምንለው። የትኛውም ወስፍ ላይ ይሄ ቃዒዳችን ነው። وهو قول أهل السنة والجماعة قاطبة ነው። የአህለ ሱና ወልጀማዓ የእያንዳንዳቸው ማካሄድ ነው። فمن نسب إلى السلف ነገሩ ያለፈው ከሆነ በኋላ ወደ ሰለፎች ያስጠጋ ሰውዬ أنهم يفوضون እሳቸው ደግሞ ይፈውዳሉ ብሎ ምንድን ማለት ነው? ማዕናውን እሱ ይወቅ ይላሉ ብሎ ማለት ነው። معاني الأسماء والصفات የወስፍና የስም ማዕናዎችን ويجعلون نصوصها ቀጥተኛ ማዕናዎችን ያደርጋሉ ብሎ من المتشابه ያሻማል ከሚባለው الذي ከዚያ استأثر الله بعلم معناه ማዕናውን በማወቅ ለብቻው ካደረገው ይመደባል ያለ فقد كذب عليهم በሰለፎቹ ላይ ዋሽቷል ማለት ነው። لأن كلامهم يخالف ما يقوله هذا المفتري ለምን የሰለፎቹ ንግግር ይህን ቀጣፊ የሚለውን ስለሚነቅፍ። ይኸው ባለፈው ላይ እንኳን አይተናል። ثالثا ሶስተኛው السلف يثبتون الصفات إثباتا بلا تمثيل ነው። ሰለፎቹ ሲፈቶቹን አሉ ብለው ይላሉ። አሉ ብለው ደግሞ ሲሉ የማስመሰል የሆነ ምሳሌ የማበጀት የሆነ ማለት አይደለም። فلا يمثلونها አካሄዱ ይሄን ከሆነ ደግሞ አያስመስሉም ማለት ነው። بصفات المخلوقين በፍጡሮች ወስፎች አድርገው لأن الله ليس كمثله شيء ولا كفء له ولا ند له ولا سمي له። ለምን አላህ ይህን ሁሉ ለሱ መገለጫ ስለሆነ ነው። አላህ እሱን የሚመስል ምንም ነገር የለም። ليس كمثله እሱን የሚመስል የለም። ይሄ ካፍ ዛኢዳ ነው የምንለው። ምን እንደተባለ ነው? ليس مثله ብለን የምንተረጉመው። ولا كفء له ለሱም ብጤ የለውም እንላለን። አቻም የለውም የሚመስለውም የለም። ይህ ሁሉ ማዕና مترادف ነው። ሚስልም ኩፍእም ኒድም ሰምይም ተቀራራቢ ማዕና አላቸው። لأن تمثيل الصفات ይህን የምንለው ለምንድን ነው? የአላህን ባህሪያቶች ማስመሰል وتشبيهها ማስጠጋትን بصفات المخلوقين በፍጡሮቹ ወስፎች ادعاء لمعرفة كيفيتها እነዚህን ወስፎች ሁኔታቸውን ለማወቅ መሞገት ነው የሚሆነው። ለምን አንድ ነገር የሚታወቀው አንድ ስለዛ ነገር የአንድ ነገር ሁኔታ የሚታወቀው አንድ ያንን ነገር አውቀነው ስናበቃ ከይፍያውን ስንለየው ነው። ሌላ ደግሞ ሲነገረን ነው። ሌላ ደግሞ የዛን ነገር አምሳያ ስናቅ ነው። ቢታሊ ለአላህ ወስፍ አለው ማለት ከፍጡሮች የፍጡሮችን ስለምናቅ የእሱም ለካ እንደዚህ ከሆነ እንደ ሰዎች ነው ካልን በኋላ ከይፍያ እናውቃለን ብሎ መሞከር ነው የሚሆነው። ያን ስለሚሆን ለአላህ ወስፎች የፍጡሮች ጋር መመሳሰል የለውም እንላለን። መመሳሰል አለው ማለት በምናውቃቸው በፍጡሮቹ ከይፍያ ሄደን ስናበቃ እሱን እናውቃለን ማለት ስለሆነ ቅድም እንዳልኳችሁ ከይፍያ የሚታወቀው ከሶስት መንገዶች በአንደኛው ነው። የፍጡሮች ጋር ይመሳሰላል ካልን ከይፍያው እናውቃለን ብለን ኢዲዓ ማድረግ ነው። ወከይፍየቱሃ መጅሁለቱን ለና ደግሞ በሰዓቱ የአላህ ወስፎች ባህሪያቶቻቸው ወይም ሁኔታዎቹ ለኛ አይታወቁም። ሚስሉ ከይፍየት ዛቲ ለምሳሌ እንደ ዛት ያለውን ከይፍያ የእሱ ዛት እንዴት ነው ቢባል አይታወቅም። ሊአነ العلم بكيفية الصفة በአንድ ባህሪ ሁኔታ ማወቅ ስለሆነ يستلزم العلم بكيفية الموصوف ባህሪ የሚደረግለትን አካል ሁኔታውን ማወቅን ያስከትላል። والله تعالى لا يعلم كيفية ذاته إلا هو ደግሞ አላህ የዛትን ሁኔታ የሚያውቀው እሱ ብቻ ነው፣ ማንም አያውቅም። ይህን ከሆነ እንግዲህ አላህ አርሽ ፈውቀ አርሽ ነው ያለው ካልን በኋላ በአርሽ ትክክል ነው ወይስ አይደለም ብለን ስናበቃ እንከራከርም። ይህንን ብለው የሚከራከሩ ሰለፎች አሉ። በአርሹ ይተሐደድ አይተሐደድም በሚለው በአርሽ ትክክል ነው አይደለም በሚለው የሚከራከሩ አሉ። መርሐባ
استقر
ታዲያ
ማለት ከእንትኑ ጋር አላ
ሶስት አራት ማዕና አይደለ የተመጣው? ኢብኑ ቀይም በሁለት ቤት ነው ያመጣቸው ኑንያቸው ላይ እነዚህ ማዕናዎች በሁለት ቤት ነው ያመጣቸው። ቤቱ አሁን ሕዱር አላደረገልኝም፣ ግን አላ ወርተፈዐ ወሰዐደ ወስተቀረ ነው ከሰለፍ የተገኘው አራቱ ነው። እነዚህን አራት ቃላቶች እንዳልኩት በሁለት ቤት ነው ሼኽ ያመጣቸው። ያልገባው ታዲያ ምንድነው? አንተ እስተቀረ ያለው
አላ استقر ነው
ምን ዋናው ነገር እስቲቃር የሚለው ራሱ የቻለ ማዕና አለው። ወላኪን ከፍታ አለው፣ ግን ከፍታ አለው።
ከፍታው
ተደላደለ ነው የምንለው። ተደላደለ ግን ስንል ሙማሳ አለ የለም ብለን አንገባም። ሙማሳ አለ የለም አንልም። አይዋ እኛ ብንሆን ግን ፈረስ ላይ ብንወጣ ለምሳሌ ሙማሳው ግልጽ ነው።
رب وعبد كيف يشتبهان ነው የምንለው። ግን ነካው አልነካው ብለን አንጠይቅም። ሁለቱንም አንችልም። እንዳልኩት ከሰለፎቹ አሁን እንዳልኩት የተቀመጠው ሞልቶት ነው ያለው ወይስ አልሞላውም? አልፎ ሄዷል። ከየት እስከ የት ነው? ሌላ ደግሞ ነክቶታል አልነካውም? ሲቀመጥ ደግሞ ተረቦ አድርጓል አላደረገም? የሰለፎች ኺላፍ አለ። ወሐታ አቀማመጡን በተመለከተ እዚህ ሁሉ ውስጥ ግን አንገባም። استوى አድርጓል الاستواء معلوم والكيف مجهول ነው የምንለው።
ኩርሲዩ ላይ ነው የሚለው ሐዲስ ላይ ነው። እግሮቹ ኩርሲዩ ላይ ነው የሚለው
እግሮቹ ኩርሲይ ላይ ነው ብለን አንተርጉም። ደግሞ አንቱ الكرسي موضع القدمين የኢብኑ አባስ አተር ነው። موضع القدمين አይደለም የምንለው። موضع القدمين ማለት ተቀምጧል ማለት አይደለም። እዛ ላይ ይሄ ነው ብለን የምናልፈው። አይዋ موضع القدمين ማለት ታዲያ እዛ ላይ አለ ማለት ጋር እኮ ይለያያል። ያው የቀደም ማረፊያ ነው የተባለ አይደለ? አይዋ አርፏል ማለት እንችላለን።
እንትን በተባለው ተደላድሏል የሚለው ላይ ማለት ነው። የአማርኛው ተፍሲር ላይ ተደላድሏል የሚለው ልክ አይደለም የሚሉ ሰዎች አሉ። ተሸቡህ ነው።
እንትን ነው ልክ መሻይኾቻችን የሚሉት አለ። አዋሞች ባሉበት ቦታ ላይ ይህን ቃል እንትን አንልም ነው የሚሉት። አዋሞች ባሉበት ቦታ ላይ ሌላ ነገር እንዳይረዱ ለአዋሞች ስንል ነው እንጂ ቃሉ አረቢ ሆኖ እስከመጣ ድረስ የእኛን ደግሞ ያለንበት የምናገርበትን ቋንቋ እስከ ተረጎመ ድረስ ተረጉማለን። አይዋ ቢታሊ አሁን እዚህ እኔ ታሊም እያደረኩ ያለሁኝ استقر የሚመጣ ተደላደለ ነው የምለው። ተፍሲርም ላይ እንደዚሁ ነው እንትን የምለው። استقر ማለት استوى ማለት استقر ማንኛው ማዕናው ደግሞ استقرار ማለት መደላደል ነው። ቢታሊ ደግሞ ሲደላደል ሙማሳ አለ የለም አንልም። አይዋ ነክቶታል አርሹን አልነካውም ብንል አዎም አይም ደግሞ አይ አይደለምም ብዬ መናገር አልችልም። አይዋ የቅድም ቃይዳ ይገባል ይሄን እንዲሁም እንዳጠቃላይ ከአውሳፊላህ የምንይዘው ቃይዳ ሲፈተ ከማል ሆኖ ሲያበቃ ኢስባቱም ይሁን ናም ሲፈተ ከማል ሆኖ ሲያበቃ ኢስባቱ ያልመጣን ነገር ኢስባትም ይሁን ነፊ ማድረግ አንችልም። አይዋ ለአላህ ሲፈተ ከማል መሆን ያለበት ያን ነገር ግን አለ አልተባለም። ለምሳሌ እንደ አፍንጫ እንደ ጆሮ ያለ አሁን አላህ አፍንጫ አለው የለውም አንልም። ኢስባትም ይሁን ነፊም አንችልም። ጆሮም ቢሆን እንደዚሁ አንልም። ወሀከዛ ከኛ አኳያ ከማል ቢሆን ለምሳሌ ለአላህም ከማል ነው ካልን ኢስባቱ ካልመጣ አይደለ ኢስባቱ ከመጣማ ተገላገልን። ካልመጣ ግን ኢስባትም ይሁን ነፊ ማድረግ አንችልም።
ይቅርታ እሱ ያለው በአማርኛ ተፍሲር ስልጣኑ ነው የሚለው። ስልጣን።
አዎ እሱ ትክክል አይደለም። አማርኛም እንትን ስንል ስንተረጉም በተቻለ ሐዘር ብናደርግ ኸይር ነው። እኔም አሁን ትርጉሜ ላይ አማርኛ ጊዜ አየዋለሁኝ፣ እሱ ባለበት ብዙ ጊዜ አልተረጉምም። ሰዎቹ ግን የሰሩት ስራ ኸይር ነው። ዱዓ ከኛ በጣም ያስፈልጋቸዋል። ተርጓሚዎች የሰሩት ስራ ቀላል ስራ አይደለም። ዱዓ ብናደርግላቸውም በጣም ኸይር ነው። ኢሕሳን አለብን እነሱ። ثالثا السلف يثبتون الصفات إثباتا بلا تمثيل فلا يمثلونها بصفات المخلوقين لأن الله ليس كمثله شيء ولا كفء له ولا ند له ولا سمي له ስለሆነ لأن تمثيل الصفات وتشبيهها تشبيهና ደግሞ ተምሲል ማዕናቸው ይቀራረባሉ። ወላኪን ቁርአን የሚሆን ሐዲስ ላይ የመጣው ነፍዩል ሚሳል ነው እንጂ እንትን አይደለም፣ ሙሻባህ አይደለም። ነፍዩል ሙሻባህ የለም። ለምን ሙሻባህ የተወሰነ መገናኘት አለ ስላለ ሙሻባህ የለም ካልን የሚመጣብን ምንድን ነው? ሙሻባህ የለም ካልን ለሰዎች የሆነው ስም ሁሉ ለአላህ መሆን አይችልም ነው የሚሆነው። አሁንም የሙተከልም ሹብሃ የሚመጣብን በዚህ ነው። ቢታሊ አላህ በፍጡሮች ሙሻባህ አለው እንላለን፣ ሙማሰላ ግን ሊኖር አይችልም። والله تعالى لا يعلم كيفية ذاته إلا هو والكلام في الصفات فرع عن الكلام في الذات። ቅድም እንዳልኳችሁ ይህን ቃዒዳ ነው። الكلام في الصفات فرع عن الكلام في الذات فكما أن لله ذاتا لا تشبه الذوات فكذلك له صفات لا تشبه الصفات ነው የምንለው። ليس كمثله شيء وهو السميع البصير። ይሄም አንድ ቃዒዳችን ነው። እንደውም في باب أسماء الله وصفاته ይህን አያ ሐከም ነው ብያችኋለሁ። ማታ أي لا يشبه أحد في ذاته ولا في صفاته ولا في أفعاله በእነዚህ ሁሉ አላህን የሚመስል ማንም የለም። በዛቱም የለም፣ ቅድም እንደታየው በሲፋቱም የለም፣ በስራውም ቢሆን እንደዚሁ የለም። فيجب الإيمان بما وصف الله به نفسه ይህም በመሆኑ አላህ ራሱን በወሰፈበት ነገር ማመን ግዴታ ነው። لأنه لا أحد أعلم من الله بالله ስለ አላህ ከአላህ የበለጠ አንድም የበለጠ አዋቂ ስለሌለ፣ نعم አንድም አዋቂ የለም። أعلم أأنتم أعلم أم الله። ይሄ ሌላ ቦታ ላይ እንኳን ቢነገር እዚህም ቦታ እናስገባዋለን። እናንተ ናቸው የምታውቁት የበለጠ ወይስ አላህ ነው ብለን فهو أعلم بنفسه وبغيره አላህ ስለ ራሱ ይሁን ስለሌላ ከማንም በላይ ዓሊም ነው። كما يجب الإيمان بما وصفه به رسوله صلى الله عليه وسلم መልእክተኛውም እንደዚሁ እሱን በወሰፉበት ማመን ግዴታ እንደሚሆነው ነው ያለፈው ግዴታ የሆነው። لأنه لا أحد بعد الله أعلم بالله من رسول الله صلى الله عليه وسلم الذي قال الله في حقه وما ينطق عن الهوى إن هو إلا وحي يوحى። ይህንን አያ ካወረደበት መልእክተኛ የበለጠ ስለ አላህ ከአላህ በኋላ የበለጠ አዋቂ ስለሌለ ነው። فيلزم كل مكلف እያንዳንዱን አካለ መጠን የደረሰ ሙስሊም ግዴታ ይሆንበታል፣ ይይዘዋል። أن يؤمن ሊያምን ሊቀበል። መቼም ኢማን ማለት ኢቅራር ነው። بما وصف الله به نفسه أو وصفه به رسوله صلى الله عليه وسلم وينزه ربه جل وعلا من أن تشبه صفته صفة الخلق ነው። የአላህ ሲፈት የኸልቅን ሲፈት የሚመስል ከመሆን አላህን መነዘህና የጠራ መሆኑን ማመንም ግዴታው ነው። فمن قدم بين يدي الله ورسوله ይህም በመሆኑ እንግዲህ በአላህና በመልእክተኛው መካከል ወይም ፊት ለፊት የተቀደመ ወይም ያስቀደመ ንግግሩን ነው። وتجرأ على الله በአላህ ላይ ተዳፈረ፣ فنفى عنه ከዚህም በኋላ ከአላህ አራቀ። ما أثبته لنفسه ለራሴ አለኝ ያለውን ነገር من الصفات العظيمة ታላላቅ ከሆኑት የአላህ ባህሪያቶች وما وصفه به رسوله መልእክተኛውም እንደዚሁ የገለጡበትን ነገር عليه الصلاة والسلام وقال ከዚያም በኋላ እንዲህ ያለ هذا الذي وصفت به نفسك አንተ እኮ ራስህን የገለጥክበት ይህን ነገር አለ። ووصفك به رسولك ያንተ መልእክተኛ አንተን እንዲህ ነህ ብሎ የተናገረበት لا يليق بك ለአንተም የመጠን አይደለም። بالتالي وفيه من النقص كذا وكذا ይህን ነገር ለአንተ ነው ብሎ መናገር ጉድለት ያለበት ነገር ነው። አንተም ብትሆን ራስህን የገለጥከው ትክክል አይደለም። ያንተ መልእክተኛ ቢሆን አንተን እንዲህ ነው ማለታቸው ትክክል አይደለም። فأنا أؤوله وألغيه እኔ የፈለኩትን ማዕና ሰጠዋለሁ። መቼም ታዊል ጥሩ ማዕና እንዳለው ሁሉ አህሉል ከላም የሚጠቀሙት ተሕሪፍ የሚለውን ቃል ነው። ታዊል ብለው የሚጠሩት ይህን ክፉ ማዕናውን ለማስወገድ ብለው ነው። وألغيه ውድቅ አደርገዋለሁ። وآتي ببدله من تلقاء نفسي አንተ ባስቀመጥከው ልዋጭ ለአንተ ጥሩ ነው ያልኩትን ከራሴ አመጣለሁኝ ያለ كما قال بعضهم وكل نص أوهم التشبيه أوله أو فوت ورم تنزيها። ከእነዚህ ከአሽዓሪያዎቹ አንደኛው ናቸው። ኢብራሂም ለቃኒ ይባላሉ። በሀገራችንም ልጅ ሁነን ጀውሃረቱ ተውሂድ ይባላል። ይሄን ገና ልጅ ሁነን እያለን አቡ ሹጃ እንደተማርን የምንማረው ኪታብ ነው። ይህን ግጥም ብዙ ጠዋሞች እንዳሉት ሁሉ ብዙ ኸይሮችም አሉት። አህለ ሱና ወልጀማዓ ጋር የሚስማማ እንግዲህ የተወሰነ አይነት ገለጻ ያደረገ ሰው ቢያነበው ብዙ ኸይር ያለው ኪታብ ነው። ደስ የሚል ግጥም ነው። ምን ይደረጋል እንደተባለው ይሄንም አንደኛው ችግሩ ነው። وكل نص أوهم التشبيه أوله أو فوت ورم تنزيها እንደው አውሃም የሆነ ነው ተባቱ ዋህም ፈጠረብን አይደለም። ዋህም እኮ የሚባለው ውልታ ነው። ለአላህ ተሽቢህ ይመጣብና ብለን እንደው ዋህም ከመጣብን አንድና አውለዋል ማለት ምንድን ነው? እናሐርፈዋል ማለት ነው። ታዊል ብሎ መጥራቱ በእነሱ በኩል ታህሪፍ ይባል ተቀባይነት እንዳያጣ ነው። أو فوت ወይ ደግሞ አልገባንም ማዕና ብለህ አስጠጋው እውቀቱ የአላህ ነው ይባል ورم تنزيها ከዛ በኋላ ደግሞ አላህ ነዛሃለሁ ማለትን አስብ አንተ ብለዋል። فلا أرجع إلى كتابك ይህን በመሆኑ ወደ ኪታብህ አልመለስም እኔ ولا إلى سنة نبيك في ذلك የአላህን ባህሪ የአንተን ባህሪ ለመግለጽ ወደ ሱናም አልሄድም አለ ሰውየው። لأن ما فيهما ለምን በእነሱ ውስጥ ያለው ስለሆነ አለ يوهم التشبيه አንተን ፍጡር ጋር አመሳሰልህን ስለሚያሳይ وإنما أرجع إلى قواعد المتكلمين የአንተን ሲፈት ለማወቅን የምመለሰው ሙተከሊሞች ወዳስቀመጡት መነሻ ነው። وأقاويل الجهمية والمعتزلة والأشاعرة والماتريدية ወደ እነዚህ አካላት ንግግሮች ነው የምሄደው አለ። فهل يكون عباد الله ያሉ ባለ ኪታቡ ያለፈውን ታዲያ ያደረገ ሰውዬ እናንተ የአላህ ባሪያዎች ይሆናሉ። هذا ይሄን ያደረገ ሰውዬ مؤمنا بالله وبكتابه وسنة رسوله وهل يكون هذا معظما لربه سبحانه هذا بهتان عظيم። ይሄ አላህ ማክበርም አይደለም ትልቅ የሆነ ቦህታን ነው። رابعا አራተኛው وكما أن أهل السنة والجماعة يثبتون لله صفات التي وصف بها نفسه አላህ ራሱን የገለጠበትን ሲፈት እንደሚቀበሉት ሁሉ أو وصفه بها رسوله ወይም መልእክተኛው የገለጡበትን ነገር እንደሚቀበሉት على وجه يليق بجلاله የአላህን ታላቅነት በሚመጥን መልክ ولا يشبهونه بخلقه በፍጡሩ ነው እንደዚሁም እንደማይመስሉት ሁሉ فهم ينزهونه عن النقائص والعيوب አለ ሲሉ ደግሞ ከማንኛቸውም ጉድለትና ነውር የጠራ መሆኑን ያወሳሉ። تنزيها لا يفضي بهم إلى التعطيل አላህን ደግሞ ከየትኛውም ነቅስና አይብ የጠራ ነው ሲሉ ማዕናውን ወደ መከልከል በማያደርሳቸው መልክ ነው። بتأويل معانيها ማዕናውን በማአወል أو تحريف ألفاظها ወይም ደግሞ ቃሉን በማዛባት عن مدلولها ከትክክለኛ ትርጉሙ مدلول ማለት ማዕና ማለት ነው። بحجة التنزيه አላህን ከጉድለትና ከነውር እናጥረው በሚል መነሻ ነው። فمذهبهم أهل السنة والجماعة አካሄዳቸው في ذلك አሁን በተባለው ለኢስባት የሚሆን ለነፍይ وسط بين طرفي التشبيه والتعطيل በሙዓጢላዎችና በሙሸቢሃዎቹ መካከል ናቸው። تجنبوا التعطيل في مقام التنزيه وتجنبوا التشبيه في مقام الإثبات። አላህን ከነቅስና አይብ እንነዛሃለን ሲሉ ታዕጢልን ተጠንቅቀው፣ ለአላህ ደግሞ ያለውን ነገር አለ ሲሉ ተሽቢህን ተጠንቅቀው ነው እንጂ እንደ ሙዓጢሎችም ጭራሽ አልከለከሉም። እንደ ሙሸቢሃዎች ደግሞ አለ ከተባለ አይቀር ይሄን የመሰለ አላሉም። ለዚህም ተብሎ ኢብኑ ተይሚያ እዛ እንትን አልዓቂዳ ዋሲጥያ ላይ ሳንማር አንቀር መሰለኝ ሸርሑ ላይ እንኳን ቢሆን أهل الإسلام وسط بين أهل الملل ናቸው። አህሉ ሱና ደግሞ وسط بين النحل ናቸው አይደል እንዴ? አልተማርንም ይሄንን? أهل الإسلام بين الملل መካከል ላይ ነው ያሉት፣ የሁዲይና ነስራኒ መካከል። አህሉ ሱና ደግሞ ያሉት وسط بين النحل ናቸው። በማና በመካከል ነው ያሉት? የትኛውም ባብ ላይ ቢሆን ለምሳሌ አሁን የተነሳው ላይ ታዕጢልና ተሽቢህ ነው አይደለም? بين التشبيه والتعطيل አሉ። باب القدر ቢሆን እንደዚሁ ማለት ነው ያሉት بين الجبر والقدر እኮ ነው ያሉት አይደል እንዴ? እንግዲህ እናንተ እንግዲህ ናቸው መሰለኝ እንጂ ብዙ የተውሂድ ኪታቦችን ስለተማርን እንዲሁም የአስማና ሲፈትን አህሉ ሱነት ወል ጀማዓቲ في باب أسماء الدين መካከል ላይ ነው ያሉት፣ في باب القدر መካከል ላይ ነው ያሉት፣ في باب الصفات መካከል ላይ ነው ያሉት። ይሄን ደግሞ የተማርነው ቅድም እንዳልኳችሁ አልዓቂዳ ዋሲጥያ ላይ ነው በዋነኝነት ሁሉም ቦታ ላይ ወሰጥ ናቸው። ለምሳሌ ቀደር ላይ ያለው መካከለኝነት ምንድን ነው? እንደ ቀደርያዎቹ ኑፋተ ቀደር እንደሚባሉት እንደ ሙዕተዚላዎቹ አይደሉም። እንደ ጀብርያዎቹ ደግሞ ጀብር ነው ሰውየው መጅቡር ነው ምንም ቀደር የለውም ብለው ሲያበቁ ውሳኔ የለበትም። ናም ሁሉ ነገር ውሳኔ ነው እንጂ ቀደርያ የሚባሉት ምንድን ነው የሚያደርጉት? ውሳኔ አልአምሩ ኡኑፍ አይደል እንደሚሉት አይዋ ኑፋተ ቀደር ማለት ነው። ጀብርያዎቹ ደግሞ ቀደሩ ሙሉ በሰውየው ላይ አለ፣ የሰውየው ኢራዳና እኽቲያር የለውም። አህሉ ሱና ግን መሀል ላይ ነው ያሉት። ወደዚህም አልሄዱም ወደዚህም አልሄዱም። ለምሳሌ ያክል ነው። ኢቃም እንዳይባልብን ፈጠን ፈጠን አድርጌ ነው የማነበው። خامسا አምስተኛ وطريقة أهل السنة والجماعة የአህለ ሱና ወልጀማዓ አካሄድ فيما يثبتون لله من الصفات ከወስፎች ለአላህ አለው ሲሉ وما ينفون عنه من النقص ጉድለትም የለም ሲሉ ይሄ طريقة الكتاب والسنة ኪታብና ሱና ላይ ያለውን አካሄድ ይዘው ነው። እሱስ ምንድን ነው? وهي الإجمال في النفي والتفصيل في الإثبات ነው። ለአላህ ነፊ ሲደረግ ኢጅማል ነው። ለአላህ ደግሞ ኢስባት ሲደረግ ኢስባት ነው። ይሄ ደግሞ የኪታብና ሱና አካሄድ ነው። كما في قوله ليس كمثله شيء ይሄ ምንድን ነው? ነፊ ነው አይደለም? ኢጅማል ነው። وهو السميع البصير إثبات ነው፣ ተፍሲል አለው። فأجمل في النفي وهو قول ليس كمثله شيء وفصل في الإثبات وهو قوله وهو السميع البصير. وكل نفي في صفات الله فإنه يتضمن إثبات الكمال وليس هو نفيا محضا لأن النفي المحض ليس فيه مدح. ደሞ ነፊ ሲደረግ ግልባጭ መነገር አለበት። ነፊ محض መድህ አይደለም ብለዋል በሉገተ العرب لأنه عدم محض والعدم ليس بشيء. ومن أمثلة النفي المتضمن إثبات الكمال ضد ማለት ነው። قوله تعالى ولا يظلم ربك أحدا لكمال قدرته وقوته እንላለን። وقوله لا تأخذه ምንድነው? قوله አለና لإثبات الكمال قوله وقوله لا تأخذه سنة ولا نوم أي لكمال حياته وقيوميته. وهكذا كل نفي عن الله فإنه يتضمن إثباتا ضد المنفي من الكمال والجلال አሉ። ይሄን ቃይዳ እንግዲህ መያዝ አለብን። እንዲሁ ዝም ብሎ ነፍይ ብቻ ጥቅም የለውም ለኛም ቢሆን። هذا ونسأل الله البصيرة في دينه والعمل بطاعته ومعرفة الحق والعمل به. سبحانك اللهم وبحمدك.